ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ እኔ ደህና ነኝ፣ እጅግ በጣም እግዚአብሔር ይመስገን። ዛሬ ደግሞ እናንተ በጠየቃችሁኝ መሰረት አሪፍ ነገር ነው ይዤላችሁ የመጣሁት። እሱም ደግሞ ጸጉሬ ይነቃቀላልኝ፣ አላድግልኝ አለ፣ አልበጠር አለ፣ ጫፉ ላይ ደግሞ በጣም ይረግፋልኝ። ስለዚህ ምክንያቱ ምንድነው፣ መፍትሄውስ ምንድነው ያላችሁ የነበረ ለሱ የሚሆን በጣም ቆንጆ treatment ይዤላችሁ መጥቻለሁ። ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share አድርጉ። ገና ስትገቡ ቪዲዮ like እያደረጋችሁ መግባታችሁን እንዳትረሱ። አሁን እዚህ ጋር እንደምትመለከቱትኝ ወደ አሰራሩ እንሄዳለን ማለት ነው። አንድ ሽንኩርትና ትንሽዬ ቁራጭ ዝንጅብል አዘጋጅቻለሁ ማለት ነው። እርጥብ ዝንጅብል ማለት ነው። በነገራችን ላይ እርጥብ ዝንጅብል ከሌላችሁ ያው ዱቄቱን መጠቀም ይቻላል። ግን ያው በእርጥቡ ብንሰራው የተሻለ ነው ብዬ አስባለሁኝ። እንደምታዩትኝ ይህንን እፍቅና አዘጋጀዋለሁ ማለት ነው። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጋበዝኩኝ ሌሎች ጥያቄዎች፣ ሀሳቦች፣ አስተያየት ካላችሁ መስጠት ይቻላል። ምንም ችግር የለውም። አሁን እንዳያችሁትኝ መጀመሪያ ላይ ሽንኩርቱን እፍቀዋለሁኝ ማለት ነው። ወይም ደግሞ መፍጨትም ትችላላችሁ በነገራችን ላይ ያለምንም ውሃ። እኔ ግን በቀላል መንገድ በዚህ ነው የምሰራው ለዛሬ ማለት ነው። እንደዚህ አድርጌ በደንብ ፍቀዋለሁ። በጣም ቀላልና አሪፍ መንገድ ነው። ከ2 ሳምንት አንዴ ብቻ እንድንጠቀመው የሚረዳን አሪፍ መንገድ፣ ጸጉራችንም እንዲረዝም፣ ጸጉራችን እንዲለሰልስልንና ጸጉራችን እንዳይረግፍ በጣም ነው የሚጠቅመን ከምነግራችሁ በላይ። ከፊታችን ለሸሸብን ደግሞ በደንብ ነው የሚያስተካክልልን። እመኑኝ፣ ፊታችን ላይ ወደኋላ የሄደብን፣ ፊታችን ላይ አጫጭር ጸጉር ላለን፣ እንዲሁም ደግሞ ፊት ለፊት የኔ ጸጉሬ ማለት ነው በፊት ላይ ያለው ሙሉ ሆኖ ማለት ነው፣ ግን በጣም አጫጭር ነበረ፣ ይቆራረጣልኝ እና እሱን ሁሉ በደንብ ነው ያስተካከለልኝ። ከኋላ ጋር እኩል እንዲሆን አድርጎልኛል። ስለዚህ በጣም ትወዱታላችሁ ለማለት ያክል ነው። እሺ፣ አሁን እንዳያችሁትኝ ይሄንን እሺ፣ ያው እንዳይረዝምባችሁ በሚለው አንዷ ሽንኩርት ይሄን ይመስላል ማለት ነው። አሁን በማጥለያ አጠለዋለሁ፣ ምክንያቱም የሽንኩርቱን ጁስ ነው የሚፈልገው እኔ ውሃውን ማለት ነው። እንዳያችሁትኝ ይሄንን አጠለዋለሁ። በጣም በቀላል መንገድ ነው የምንሰራው ቶሎ። እንዳያችሁትኝ አንድ ትንሽዬ ሽንኩርት ብቻ ነው የተጠቀምኩትኝ። ጸጉራችሁ በጣም ብዛት ካለው ያው ጨመር አድርጋችሁ መጠቀም ይኖርባችኋል። ከዛ ውጪ ያው ልክ እንደኔ ትለካላችሁ ማለት ነው። እሺ፣ አሁን ስለፋቅ ነው ብዙ ውሃ ይኖረዋል ማለት ነው። የአንዷ ሽንኩርት ይሄን ይመስላል። እንዳያችሁትኝ በዚህ መልኩ የሽንኩርቱን ውሃ አጥላለሁኝ። ከዛ ወደ አንድ ጎን እለዋለሁ ማለት ነው። በነገራችን ላይ በደንብ አጥሉትኝ። ትንሽ ደቂቃዎች ያክል ደግሞ እንደዚህ ከእንትን ካላችሁ በኋላ ብታስቀምጡትኝ በጣም ብዙ ውሃ ይወጣላችኋል ማለት ነው። እሺ ጨርሻለሁ። አሁን ለብቻ ወደ አንድ ጎን አኖረውና ስላልጨረስን ዝንጅብሉን ደግሞ አስተካክላለሁ ማለት ነው። ዝንጅብሉን ደግሞ አሁን እንደገና አፍቀዋለሁኝ ማለት ነው። ልክ እንደዚህ ጁሱን ስለሆነ የምንፈልገው። ከዚህ ላይ ይቅርታ የምጠይቃችሁ ነገር በማሽን ፈጨው ነበር፣ ግን ዝንጅብሉን ለመፍጨት አይመችም፣ ውሃ ያስፈልገዋል። ስለዚህ በቀላል መንገድ ውሃ ሳናስነካው እንደዚህ ማስተካከል ስለምንችል ነው። ይሄንም ደግሞ በቀላል መንገድ እንደዚህ እንፍቀዋለን፣ አያቆየንም። እንዳያችሁት እየጨረስን ነው። እሺ ተመልካቾቼ፣ አሁን በጣም በነገራችን ላይ የኔ ዝንጅብል እርጥብ ስለሆነ ውሃ በጣም አለው ከምነግራችሁ በላይ ማለት ነው። እና ሲጠል የምታዩት ይሆናል። በጣም ብዙ ውሃ ነው ያለው። ስለዚህ እናንተም እርጥቡን ብትጠቀሙ ደግሞ በጣም አሪፍ ውጤት ይኖርላችኋል። የዝንጅብል ዘይት አሰራር ሰርቼላችኋለሁ። የዝንጅብል ክሬም ብቻ ነው ያልሰራሁላችሁ። እሱን በሚቀጥለው በሌላ ቪዲዮ ሰራላችኋለሁ። ለዛሬ ይሄን ይመስላል። የዝንጅብል ውሃ እየሰራን ነው። አሁን እናጠለዋለን በቀጥታ ማለት ነው። እንደምታዩት በጣም ብዙ ውሃ አለው። እሺ ተመልካቾቼ፣ በጣም ብዙ ውሃ ነው ያለው በነገራችን ላይ የተጠበጠበ ነበረ። እሺ አሁን በቀጥታ እንግዲህ እናጠለዋለን። በጣም ቀላል ነገር ይሆናልኝ። እንዳያችሁት ከመጀመሪያው ገና እንትን ሳለው በደንብ ይፈሰዋል። ይሄን ይመስላል። ይሄ ዝንጅብል ውሃ በጣም አሪፍ ነው በነገራችን ላይ በቀላል መንገድ ነው የምናገኘው። እሺ እንዳያችሁ ተመልካቾች እናንተ በደንብ አድርጋችሁ ማጥለል ይኖርባችኋል ማለት ነው። እዚህ ላይ ለእናንተ ቪዲዮ እንዳይረዝም ስላቋርጠው ስለምችል ማለት ነው። ስለዚህ እናንተ በደንብ ማጥለላችሁን እንዳትረሱ። እሺ አሁን ወደ ቀጣዩ እንሄዳለን ማለት ነው። ሌላ የሚያስፈልገው ነገር አለ። ይሄን እንዳያችሁት ሁለቱም ውሃ በዚህ ናክል መንገድ አሁን የሚያስፈልገን ቡና ነው። ቡና ወይም ደግሞ ኔስካፌ ነው የሚያስፈልገን። ይሄን የሚመለከቱትኝ ኔስካፌ ያስፈልገናል። ማንኛውም ቡና ይሆናል በነገራችን ላይ ግዴታ የብቻ አይደለም። አንድ ማንኪያ ከግማሽ የሚሆን ቡና እንጠቀማለን። ማንኪያው በነገራችን ላይ ውስጥ ያለው ለኔ በጣም ተለቅ ያለ ማንኪያ ነው ያለው። እንደምትመለከቱ አንድ ማንኪያና ግማሽ። አሁን ይሄንን በደንብ አድርጌ አዋህደዋለሁ። በደንብ አድርጌ ይሄንን ካዋሃድኩ በኋላ የምንጠቀመው ቅባት አይደል ማለት ነው። እኔ የምጠቀመው ይሄንን ለዛሬ ኮኮናት እጠቀማለሁ ማለት ነው። ይሄን በነገራችን ላይ almond እና ኮኮናት ሁለቱ mix የሆነ ነው። በእርግጥ እቃው የኮኮናት ነው፣ ግን ሁለት አይነት ቅባት ስለሆነ የምቀባው ለፀጉሬ mix አድርጌ እኩል አድርጌ እና ያው almond ም coconut ም ነው ከዚህ ጋር ያለው ማለት ነው። ስለዚህ አንድ ማንኪያ ሙሉ የ almond ና የኮኮናት ዘይት እጠቀማለሁ ማለት ነው። በትልቁ ማንኪያ አንድ ማንኪያ ሙሉ የኮኮናትና የ almond ዘይት ያኔ እንዳያችሁት። እሺ ተመልካቾች አሰራሩ በጣም ቀላል ነው። እንደዚህ አድርገን ጨርሰናል። ዘይት የሌላችሁ እናንተ የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ። አሁን እቃ አለኝ ወደዚህ ገለብጠውና እየረጨሁ ፀጉሬን በደንብ massage ና scrub አድርገዋለሁኝ ማለት ነው። በቀላል መንገድ እንዳያችሁትኝ ወደዚህ ውሃ እጨምራለሁኝ። ፀጉሬን እየከፈልኩኝ እየረጨሁኝ ከስር ከስሩ ከጫፍ ጫፉንም እየረጨው እያበጠርኩኝ በደንብ አድርጌ አደርሰዋለሁኝ ማለት ነው። በዚህ በመርጫው መርጫው ካላችሁ በዚህ መርጫት ትችላላችሁ። እንደኔ እንደዚህ ማለት ነው። በቀላል መንገድ ፀጉራችሁን እንደዚህ እየረጫችሁ ማሳጅ እያረጋችሁ scrub እያረጋችሁ መቆየት ይኖርባችኋል ማለት ነው። እንዲሁም ደግሞ ከተቀባችሁ በኋላ ለምን ያክል ደቂቃ እንደምትቆዩ የምነግራችሁ ይሆናል ማለት ነው። እሺ ይህንን ከተቀባችሁ በኋላ ቢያንስ ከ1 ሰዓታት እስከ 3 ሰዓታት ድረስ መቆየት ይኖርባችኋል ማለት ነው። እስከ 3 ሰዓታት ከቆያችሁ በኋላ ፀጉራችሁን በሻምፖና በ conditioner መታጠባችሁ እንዳትረሱ። ያ ማለት በሻምፖ ታጥባችሁ ስትጨርሱ ደግሞ መጨረሻ ላይ ታጥባችሁ እንደጨረሳችሁ conditioner ተጠቅማችሁ ፀጉራችሁን ለትንሽ ደቂቃዎች ተጠመጥሙት። ቢያንስ ለ7 ደቂቃ የሚሆን ፀጉራችሁን ጠምጥማችሁ ከዛ conditioner ኡን ደግሞ በባዶ ውሃ ታስለቅቁታላችሁ ማለት ነው። Conditioner ከሌላችሁ በ normal ሳሙና ብትታጠቡ ተመራጭነት ይኖራል። በተለይ ከሻምፖ ይልቅ በ normal ሳሙና፣ በገላ ሳሙና ብትታጠቡ መልካም ነው። በ2 ሳምንት አንድ ጊዜ ተጠቀሙት። እንደምትወዱት ተስፋ አደርጋለሁ። መልካም።